የሚሊሻ አባላትንና የሰላም አስከባሪዎችን የደረሱ ሰብሎች እየሰበሰቡ መሆኑን በኦሮሞ ብሔረሰብ አስተዳደር የዳዋ ጨፋ ወረዳ አርሶ አደሮች ተናገሩ። ሰብላቸው በወቅቱ በመሰብሰቡ ለሰላም ማስከበር ስራው የበለጠ መነሳሳት እንደፈጠረላቸው የሰላም አስከባሪ አባላት ገልጸዋል። የብሔረሰብ አስተዳደሩ ሚሊሻዎችና ሰላም አስከባሪዎች ከሌሎች የጸጥታ ኃይሎች ጋር በመቀናጀት በሰሩት ስራ አንጻራዊ ሰላም መፈጠሩን የኦሮሞ ብሔረሰብ አስተዳደር ሚሊሻ ጽሕፈት ቤት ገልጿል። ኢማም ኢብራሂም ተጨማሪ ዘገባ አለው።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር ለተገኘው አንጻራዊ ሰላም ሚሊሻና ሰላም አስከባሪው የሚሰጠውን ግዳጅ ከሌሎች የጸጥታ መዋቅር ጋር በመቀናጀት ሰላሙን ለማጽናት እየሰራ ይገኛል። ታዲያ ይህ የሰላም አስከባሪ የአካባቢውን ሰላም ለመጠበቅ በግዳጅ ላይ በመሆኑ የደዋ ጨፋ ወረዳ ተረፍ ቀበሌ ነዋሪዎች በነቂስ ወጥተው የሚሊሻውን ሰብል እየሰበሰቡ ይገኛል።
ያለንን የጉልበታችንን አስተዋጽኦ ለነሱ እየረዳን ነው። እንደገና ተማሪዎች ልጆቻቸውን በደብተር በሚያስፈልገው ነገር እየረዳናቸው ነው። በጣም ታሳቢ አድርገው ለኛ ለሀገራቸው ወጥረውም ሲሉ ለኛ ነው ለሀገራችን ብለን እኛም ተኋላ የነሱን ስራ በማሳተፍ በማቀላጠፍ የሚያስፈልጋቸውን ስራ ሁሉን እያዘጋጀን እየረዳን ነው።
ተርሻ ጀምሮ አስተዋጽኦ እያደረገ አጨዳውን ሰብሉን በመሰብሰብ በጎን አይዟችሁ ማንም አዟቸው ሳይሆን ራስ በራሳችን እኛን ነው የሚጠብቀው። ህብረተ ሚኒሻው ሰላም አስከባሪው እኛን ነው የሚጠብቀው። ለነሱ እኛ ጉልበታችንን ሆነ በተቻለን አቅም አስተዋጽኦ እናደርጋለን በማለት ይህን በመነሳሳት ይሁን እንደዚህ እየተቆረጠ ያለው በዚህ ጉዳይ ነው።
የወረዳው ሰላም አስከባሪ የሆነው አህመድ የሱፍ የአካባቢው ማህበረሰብ በነቂስ ወጥቶ የደረሰ ሰብሉን በመሰብሰባቸው መደሰቱን ገልጾ የተሻለ ለመስራት እንዳነሳሳው ይናገራል።
የዛ የስራ መጽዋዕትነታችን መስዋዕትነት ምን ያህል እርካታ ቢኖራቸው ነው የሚል ነው ያለኝ ደስታ። እና እነሱ በጣም ማንም በፍላጎቱ በቃ ያለው ስራው ሳይሰራ መጀመሪያ እርሻው ላይ ያየሁት ህዝብ ማለት ነው። እኔም በብቃት በቃ ለተረፍ ቀበሌ ሌትም ቀንም ደፋ ቀና ብዬ እንዳገለግል ሙራድ ሰጥቶኛል። በቃ ከእርሻ ጀምሮ ካረም ውቂያውን ደግሞ አሁን መቼ ነው የምንወቃልህ እያሉ ነው። እና እኔ በጣም ተደስቻለሁ።
የደዋ ጨፋ ወረዳ ሚሊሻ ጽሕፈት ቤት ኃላፊ አወል እንድሪስ የወረዳው ሚሊሻና ሰላም አስከባሪ የሚሰጠውን ግዳጅ እየተወጣ መሆኑን ገልጸው በሁሉም አካባቢዎች ህብረተሰቡ ከሰላም አስከባሪው ጎን መሰለፉን ተናግረዋል።
አሁንም ይሄ እርሻ ዛሬ ያየነው ታርሶ ማህበረሰቡ አርሞ ኮትኩቶ እዚያ አድርሶ ነው ዛሬ ለቆረጣ ያበቃውና ይሄ ደግሞ ማህበረሰባችን ከጎናችን ሆኖ እየሰራ እንዳለና ማህበረሰባችን በዚህ ልክ እኛን አምኖ ወደ ስራ ገብቶ እየሰራ ስለሆነ እኛም በዚህ ልክ ነው ይህን ኃይል እያሰማራን እየሰራን ያለነውና ይሄ ተረፍ ቀበሌ ላይ ብቻ አይደለም። እውነት ለመናገር እኛ 26 ቀበሌ እንወረዳለን። 26ቱም ቀበሌ ላይ በተለያዩ ቀበሌዎች ላይ ያለን የመዋቅራችን የሚኒሻና የሰላም አስከባሪን ማህበረሰብ እንደዚሁ እየወጣ የሚሰራበት ሁኔታ ነው ያለውና እውነት ለመናገር ማህበረሰባችን የሚሰጠን ተሳትፎ ለሚኒሻችን ሞራልና ለሰላም አስከባሪ ድጋፍ ስለሆነ በዚህ ልክ ሰላም አስከባሪያችን በተለያዩ ስራዎች ላይ ውጤታማ እየሆነ የመጣበትና ከጊዜ ጊዜ ማህበረሰቡም ተግባሩ እያየ እየወደደ የመጣበት ሂደት ነው ያለውና ማለት ነው።
በብሔረሰብ አስተዳደሩ ሁሉም አካባቢዎች ሚሊሻና ሰላም አስከባሪው ከሌሎች የጸጥታ መዋቅር ጋር በመሆን በሰራው ስራ አንጻራዊ ሰላም ተፈጥሯል ያሉት ደግሞ የኦሮሞ ብሔረሰብ አስተዳደር ሚሊሻ ጽሕፈት ቤት ኃላፊ የሱፍ አብዱ ናቸው።
የሚኒሻና የሰላም አስከባሪው ኃይል ከጥምር የጸጥታ መዋቅሩ ጋር ከፌዴራል ፖሊስ፣ ከመከላከያ፣ ከፖሊስ ጋር በጋራ በመሆን ሕግን የማስከበር ስራዎች በሰፊው እየሰራ ያለበት ሁኔታ ነው ያለው። ከሌሎች ወራቶች ለየት ባለ ሁኔታ ደግሞ አብዛኛ ወረዳዎች ላይ የሚኒሻና የሰላም አስከባሪው ራሱን አስችሎ በአካባቢው የጸጥታ መዋቅር ምንም መግዣኝ ሳይፈልግ የሚሰራቸው ስራዎች የተሻሉ ሁኔታ ላይ ነው ያለው። በዚህ ህግ ማስከበር ዙሪያ ላይ ህዝቡ እፎይታ ያገኘበት ሁኔታ ነው ያለው። ሰላሙ ተረጋግጦለት የልማት ስራውን በአግባቡ እያከናወነ ያለበት ሁኔታ ላይ ነው ያለው።